تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله.
መስጂዱ ውስጥ ነው። መስጂዱ ባዶ ነው። ውጭ ላይ እያነጠፋችሁ ያላችሁ ባረከላሁ ፊኩም ወደ ውስጥ እንግባ፣ እንተባበር። መስጂዱ ባዶ ስለሆነ ሁላችን ሴቶች ወደ መስጂዱ ውስጥ እንግባ። ባረከላሁ ፊኩም።
እነሆ ኢዳችንን ከአንሳር ቤተሰብ ወይም ልጆቻችን ጋር እኛ በአካል እናንተ በንያ አብረን እናከብራለን። ኢድኩም ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
እነሆ በተለምዶ ዓለም ባንክ ከሚባለው ማለትም ከአንሳር ዳቦ ቤት ወይንም ከራእይ ዳቦ ቤት ጀምሮ እስከ አንፎ ያለው በግራ በቀኝም በአራቱ አቅጣጫ ለኢድ ሶላት የተሰበሰበው ሙስሊሙ ማህበረሰብ ይህን ይመስል ነበረ። እኛም ኢዳችን እንደሰገድን ከአንሳር ልጆች ወይም ከቤተሰቦቻችን አብረን ለማሳለፍ ወደ ዳሩል አርቀም ትምህርት ቤት አመራን። ኢዳቸውን አዝነው ተክዘው እንዲያሳልፉ ሳይሆን ተደስተው ቦርቀው ወላጅ አባታቸውን እንዳያስታውሱ በማለት በስማቸው ኬክ ተዘጋጅቶ ዳቦ ተደፍቶ ኩኪስና ሌሎችንም አዘጋጅተን ወደዛው አመራን። ይህ የአንሳር አባላት ውጤት ነውና እያንዳንዱ የምትሰራው ስራ ልዩ እርካታ ትፈጥራለች። በእርግጥም የእኛ ስራም ሆነ እንቅስቃሴ በርካቶች አንሳር አባላት ለቤተሰቦቻችንን እያደረጉ ያለው አስተዋጽኦ ሲታሰብ የእኛ ኢምንት የሆነችዋን እንቅስቃሴ ከምንም የምትቆጠር አልነበረም። አላህ ኸይር ጀዛ ይክፈላቸው። በእርግጥ እያንዳንዳችን ለአንዳችን ድጋፍና ምሰሶ በመሆን የአንሳር ቤተሰብን ለተሻለ ደረጃ ማብቃት እንችላለን ብለን እናምናለን። የወደፊት ራዕያችንን አይታሞችን ለተሻለ ስኬት ማብቃት ነውና።
صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم.
ኢድን ከአንሳር ልጆች አብረን ባሳለፍንበት ወቅት የወደፊት ዓላማቸውን ጠየቅናቸው። የ7 ዓመቷና በዕድሜ አናሳዋ ኢክራም ናስርን ወደፊት ምን መሆን ነው የምትፈልጊው አልናት። እሷም ትምህርቴን ስጨርስ ዶክተር መሆን ነው የምፈልገው አለችን። እኛም ዶክተር ለመሆን ለምን መረጥሽ ብለን ጠየቅናት። እናቴና እናት ሀገሬን ሲታመሙ በሕክምና ልረዳ በማለት አፋችንን አስያዘችን። እናት ሀገር ማለት ሕዝቦቿ እንደመሆናቸው ይህች ጨቅላ የተረዳቸው ያህል እኛ ተረድተን ይሆን በማለት ራሴን ጠየቅኩት። ሌሎችንም የወደፊት ራዕያቸውን እየጠየቅን ኢዳችንን ልዩ ድባብ እንዲላበስ አደረግነው። እናቶች የልጆቻቸው ሕልም በመስማት ፊታቸው በደስታ ፈክቷል። የልጆቹ ራዕይ እውን እንዲሆን የቤተሰብ፣ መምህራን፣ የማህበረሰቡ እገዛ ያስፈልጋቸዋል። እናት ለልጆቿ መሰረት ትልቅ አስተዋጽኦ አላት። በእያንዳንዱ ስኬት በስተጀርባ ሴት ልጅ አለች ሲባል እናት፣ ሚስትና እህትንም ጨምሮ ነውና ለልጆቻቸው ጥሩ ምሳሌ እንዲሆኑ ከእናቶች ጋር የተደረገው ቆይታ ለእናቶች የሞራል መነቃቃትን ፈጥሮላቸዋል። ዳሩል አርቀም ኢስላሚክ አካዳሚ ትምህርት ቤት ለ6 ዓመታት ከሁለተኛ ክፍል እስከ ስምንተኛ ክፍል የተማረው የሌላ ሃይማኖት ተከታይ የሆነው ዳንኤልን በቆይታ ምን ተማርክ ብለን ጠየቅነው። ከአንሳር ድጋፍና ከሙስሊሞች የተማረውን እንዲህ ሲል ምላሽ ሰጠን።
ጨርሼ
በሙስሊሞችና ከሌላ እምነት ተከታዮች መካከል ግጭት ለመፍጠር ብዥታን የሚፈጥሩትን ምን ትላቸዋለህ? በማለት ለጠየቅነው ጥያቄ የሰጠው ምላሽ
ሙስሊሞች በጣም ጥሩ አስተሳሰብ ያላቸው ናቸው። ለምስራ ጥሩ ናቸው። ጓደኞችም የቲሞችን መርዳት ከእነሱ ተምሬያለሁ እና ይህን ነገር እኔ ደግሞ ከተሳካልኝ ፈጣሪ ካሳካልኝ ይህን ነገር እኔም ማድረግ እፈልጋለሁ።
በዚህ ኢስላሚክ ትምህርት ቤት በቆይታዬ ጊዜ እስላም ተቻችሎ መኖርንና ደግነትን ተምሬበታለሁ። ከአንሳር ለየቲሞች የተማርኩት ነገር ቢኖር ለሌሎች እንዳስብ፣ ወደፊት ወላጅ አልባ ሕፃናትን እንድንከባከብ ትምህርት አግኝቼበታለሁ ነበር ያለው። ከአንሳር ቤተሰብ ኢድን ለማሳለፍ ስናቅድ ለቀረጻ ተዘጋጅተንበት አልነበረም። ሁሌም ለሞራላቸውና ለስሜታቸው መጠንቀቅ እንዳለብን እናምናለን። ግድ ካልሆነ በቀር በሆነው ባልሆነው የምስል ቀረጻ አንዳንዶቹን ደስተኛ እንደማያደርጋቸው ግልጽ ነው። ልጆቻችንን የወደፊት ራዕያቸውን ስንሰማ ጥራት ባይኖረውም በቀጣይ ሁላችንም የሞራልና የገንዘብ ድጋፋችን እንዳይለያቸው በማሰብ ለመቅረጽ ተገደድን።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
የልጆቻችን የወደፊት ራዕይ ወይም ዓላማ ሰምታችኋል። ዓላማ ምንድን ነው? ህይወት ትርጉምና ጣዕም ይኖራት ዘንድ ዓላማ ሊኖራት ይገባል። ዓላማ ማለት ምን ማለት ነው? ዓላማ ማለት የመኖርን ትርጉም ማወቅ ማለት ነው። ለምን እንደተፈጠርን መረዳት ማለት ነው። ዓላማ ማለት አንድን ነገር በአይነ ስጋና በገሃዱ ዓለም ከመታየቱ በፊት በአይነ ህሊና በማየት ወደ መሆን ለማምጣት መንቀሳቀስ ማለት ነው። ዓላማና ግብን ማለም ለማንኛውም ሰው ቀላል ሊሆን ይችላል። ሆኖም ዓላማን ወደ ህይወት ለማምጣት መጣር ግን ቀላል አይደለም። ታላላቅ ሰዎች ታላቅ ያደረጋቸው ሌላ ተአምር ሰርተው ሳይሆን ለህይወታቸው ዓላማ አስቀምጠው ወደዚያው መንቀሳቀስ በመቻላቸው ነው። ዓላማ የሌለው ሰው የትም መድረስ አይችልም። ዓላማ የሌለው ሰው ይጀምራል አይጨርስም፣ ይናገራል መልእክት አያስተላልፍም፣ ይለፋል አይገነባም፣ ይዘረጋል አይጨብጥም፣ ይመኛል አይሰራም። የወፍጮ ጋጋታ አይቋረጥም፣ ዱቄቱ ግን ጠብ ሲል አይታይም። ይህ አይነት ሁኔታ አንድ ነገር የጎደለው መሆኑን አመልካች ነውና ይኸውም መሰረታዊ የሆነ የህይወት ዓላማና ግብ ያለመኖር ችግር ይጠቁማል። እንዲሁም ዓላማ አልባ ተግባር የትም እንደማያደርስ ሁሉ በተግባር መገለጥ የማይችልም ዓላማው አታላይ ከመሆን የማያልፍ መሆኑ ማወቅ ግድ ይለናል። ለዓላማ ሲሉ መኖር እንጂ ለውጤት ብሎ መኖርን ስኬት አይደለም። ምክንያቱም ለስኬት የሚኖር ሰው ስኬት ያጣ ስለሚመስለው መንገዱ ለቆ ይወጣል። ለዓላማ የሚኖር ሰው ግን ስኬት ያላገኘ ቢመስለውም ጉዞውን ይቀጥላል። የመጨረሻ ውጤቱን በማየትና በማሰብ በዛ ውስጥ መቀጠልን መኖር ያስቀጥላል።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ለመሆኑ ይህ ዋና ወሳኝ የሆነው የህይወት ዓላማ መሰረቱ የሚነሳው ከየት ነው? ዋናው የህይወት ዓላማ የሚነሳው ሰው ከመሆን ማንነት ላይ ነው። አላህም ሱብሓነሁ ወተዓላ የሰው ልጅን እንዲሁ አልፈጠርኳቸውም እኔን ሊገዙ ቢሆን እንጂ ብሏል። ሰውንም ሆነ ጅን አላህ ሱብሓነሁ ወተዓላ የፈጠረው አላህን ልንገዛ ነው። ይህች ዓለም የቆይታ ኮንትራታችን እስከምንጨርስ የተፈጠርንበት ዓላማ መዘንጋት የለብንም። የተፈጠርነው ለራሳችን ብቻ እንድናስብ ለግላችን ብቻ እንድኖር አይደለም። ሌሎችን መኖር ስንችል፣ ሌሎችን ስንረዳ፣ አላህ በሰጠን ዕውቀትና ሙያ ሌሎችን በእውነት በሐቅ ስናገለግል ያ ነው ትልቁ ቆይታችን ስኬታማ ሆነናል ማለት የምንችለው። እኔን ማን አስገኘኝ? ለምን በዚች ምድር ላይ እንድኖር ተደረግኩኝ? በዚች ምድር ላይ ስኖር ምን ይጠበቅብኛል? ከዚች ሕይወት በኋላ ወዴት እሄዳለሁ? ምንስ ይጠብቀኛል? ከሚሉት ጥልቅና የቢሊዮን ዋጋ ካላቸው ጥያቄ መልሶች ላይ ይፈጠራል። የሰው ልጅ እውነተኛ ማንነት እነዚህን ጥያቄዎች ከመመለስና ካለመመለስ ጋር በቀጥታ ይገናኛል። እነዚህ መሰረታዊ ጥያቄዎች በሁሉም የሰው ዘር ልብ ውስጥ በቀጥታ ይገኛሉ። ለእነዚህ ጥያቄዎች የሚሰጠው መልስ የሰው ልጅን ዋናውንና እውነተኛውን የሕይወት ግብ ይቀይሳል። እንግዲህ ይህ መሰረታዊና ዋና ግብ ነው በጊዜና በሁኔታዎች የተሸነሸነ በመከፋፈል የሰዎችን የየዕለት ማንነት የሚመራው። እነዚህ የተከፋፈሉ ግቦች ሄደው ሄደው የአንድን ሰው የመጨረሻ ማንነት ይወስናሉ። ሁሉም ሰው ያለውን ሀብት፣ ዕውቀት፣ ሙያ፣ ጊዜ፣ ስልጣን ያለውን ኃይል ወዴት ይዞት እንደሚሄድ መንገድ የሚወስንለት ይኸው ዓላማ ነው። ማንኛውም ሰው ያለማንም ግፊትና ቅስቀሳ አንድን ነገር እንዲያደርግና ከአንድ ነገር እንዲቆጠብ የሚያደርገው ይኸው የሕይወት ዓላማ ነው። የሰው ልጅ ለላቅና ለሚሻገር ዓላማ የተፈጠረና ለዚያም ሲል መኖር የሚገባው ፍጡር መሆኑን ታላቁ ቁርአን በተለያየ አንቀጽ ገልጾታል። የሰው ልጅ ያለምንም ዓላማ አልተፈጠረም። ያለምንም ቁም ነገር ወደ ሕይወት አልመጣም።
ያለምንም ግብ እንዲኖር አልተወሰነም። ያለምንም ዓላማ በሰማይ ሆነ በምድር ያለው ሁሉ ለእርሱ አገልጋይ እንዲሆን አልተደረገም። ይልቁንም ለትልቅና ለላቀ ዓላማ የተፈጠረ ነው። የመጨረሻ ውድቀቱ ወይም የመጨረሻ ስኬቱ የሚወስነው ከሚኖርለት ዓላማ፣ ከሚከተለው ግብ፣ በልቡ ውስጥ ካሳደረው እምነትና ማንነት አሳልፎ ከሰጠለት ነገር አንጻር ነው። እኛም የተፈጠርንበት ትልቁ ዓላማ አላህን ለመገዛት ብቻና ብቻ ነው። በዚች ዓለም ቆይታችን አንዳችን ለአንዳችን ምሰሶ ሆነን ለታመሙት መድኃኒት፣ ላጡት ጋሻና መከታ ሆነን ለመኖር ነው። የእኛም ከወደፊት ራዕያችን አንዱ አይታሞችን ለተሻለ ስኬት ማብቃት ነውና ለዛሬ አበቃን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
تقبل الله منا ومنكم، عيد مبارك علينا وعليكم.